እኔ ዶክተር ወንዳጥር እባላለሁ፣ የጥርስ ሐኪም። ዛሬ የመረጥነው ርዕስ ብዙዎችን ስለሚያስቸግረው የድድ መድማት ይሆናል። የድድ መድማት መነሻ ምክንያቶችና የመፍትሄ አማራጮች ምንድን ናቸው? ለዛሬ የመከላከያ መንገዶችን በምናይበት ጊዜ ላይ አንድ ሰው በድድ መድማት የሚጠቃ ከሆነ አስቀድሞ ወደ ሕክምና ተቋም በመሄድ ምርመራ በማድረግ የድድ መድማት መነሻ ምክንያቱ የጥርስ ንጽህና ጉድለት ነው ወይንስ ደግሞ ሌሎች ተጨማሪ ምክንያቶች አሉ የሚለውን ነገር ማጣራት ያስፈልጋል። የጥርስ ንጽህና ጉድለት ኖሮ ከሆነ የድድ መድማቱ የመጣው በመጀመሪያ ደረጃ መደረግ ያለበት የጥርስ ንጽህና አጠባበቅ ወይም ደግሞ ጥርሳችን የምናጸዳበትን መንገድ በተገቢው ሁኔታ ማስተካከል መሆን አለበት። ይህም በምንልበት ጊዜ ላይ አንድ ሰው already ጥርሱ ላይ የተጣበቀ ሻህላ፣ ልማም ወይም ደግሞ የጠቆረ ነገር ካለ እሱን አስቀድሞ በሕክምና እንዲለቅ ማድረግና ድጋሚ ይሄ calculus ወይም ሻህላ የምንለው ነገር ወይም dental ልማም የምንለው ነገር እንዳይፈጠር አግባብነት ያለው በእውቀት ላይ የተመሰረተ የጥርስ አቦራረሽ ቴክኒክ መከተል። ከዛ በተጨማሪ አንድ ጊዜ ግን ይሄ ሻህላው ከተፈጠረ በኋላ ወደ ሕክምና ተቋም በመሄድ እንዲታጠብና ጥርሱ፣ ድዱ፣ ምላሱ ሙሉ ለሙሉ ንጹህ እንዲሆን ከተደረገ በኋላ በሕክምና ባለሙያዎች የሚነገረውን የጥርስ ንጽህና አጠባበቅ ዘዴዎች 100% በሚባል ደረጃ ተግባራዊ ማድረግ። አንድ ሰው በቀን ውስጥ ምናልባትም ስድስት ጊዜ እጁን ሊታጠብ ይችላል። ያም ማለት ከቁርስ በፊት፣ ከቁርስ በኋላ፣ ከምሳ በፊት፣ ከምሳ በኋላ፣ ከራት በፊት፣ ከራት በኋላ እያለ በሳሙና ለረጅም ሰዓት ወይም ደግሞ በተደጋጋሚ እጁን ይታጠባል። ልክ እንደዛ ሁሉ ምንም አይነት የምግብ ቅሪት እንዳይኖርና የድድ መድማት፣ የድድ መሸሽ፣ የጥርስ መቦርቦር፣ መጥፎ የአፍ ጠረን እንዳይመጣ ካስፈለገ አንድ ሰው በተገቢው መልኩ እነዚህን ነገሮች ተከትሎ ለሰዓታት ምንም አይነት የምግብ ቅሪት ጥርሱ ላይ እንዳይጠራቀም መከላከል መቻል አለበት። ሌላኛው እንደ ተጨማሪ እንደ መከላከያ የምንወስደው ነገር ምንድን ነው? ቫይታሚን ሲ ምግቦች፣ ምንጭነት ያላቸውን ምግቦች አብዝቶ መጠቀም፣ እንደ ቫይታሚን ዲ፣ ቫይታሚን ኬ supplement ኦችን እና አትክልትና ፍራፍሬዎችን አብዝቶ መውሰድ የድድ መድማት እንዳይኖርና የድዳችን connective tissue የምንላቸው ወይም ደግሞ ስጋው በጣም እንዲጠነክር፣ በቀላሉ infected እንዳይሆን ለመከላከል ያግዛል። በመጨረሻም የድድ መድማት እንዳይከሰት ለመከላከል ከምናደርገው ዋናው ነገር አንደኛ ከሕክምና ባለሙያዎች ጋር ያለንን ግንኙነት ማጥበቅ ወይም ደግሞ በስልክ ሊሆን ይችላል፣ ወይም ደግሞ በቤት ሊሆን ይችላል፣ ወይም በክሊኒክ ሊሆን ይችላል። በተቻለ መጠን በተገኘው አጋጣሚ ሁሉ የጥርስ ንጽህና አጠባበቃችን፣ የድድ ጤንነታችን፣ እንደ አጠቃላይ ደግሞ የሰውነታችን ጤንነት በምን ያክል ደረጃ ጤናማ ነው የሚለውን ብንችል በ3 ወር፣ ባንችል በ6 ወር፣ ባንችል በዓመት አንድ ጊዜ check በማስደረግ ያለንበትን status በማወቅ አንደኛ የድድ መድማት እንዳይኖር ማድረግ ብቻ ሳይሆን ለጥርሶቻችን አጠቃላይ ጤንነት፣ ለአፋችን አጠቃላይ ጤንነት እንዲሁም ደግሞ ለተለያዩ የሰውነት ክፍሎቻችን ጤንነት እንዲሁም ደግሞ ለጥሩ የሚባል የህይወት ዘይቤና አኗኗር ዘዴ እንዲኖረን ያግዘናል ማለት ነው። አብራችሁ ስለነበራችሁ ከልብ እናመሰግናለን። ወንቲዩብ በድጋሚ ወንቲዩብ subscribe በማድረግ፣ share በማድረግ ለጓደኞቻችሁ ለቤተሰቦቻችሁ እንድታደርሱልን በአክብሮት እንጠይቃለን። መልካም ቆይታ ይሁንላችሁ።